HDF፣ laminated ምናምን እያሏቸው የሚሏችሁ ልዩነቱ ይሄ ነው። ይሄ አሁን በውስጥም በውጭም እንደምታዩት እንትን ነው፣ የሚቀባ አይደለም material ነቱ ማለት ነው። ከዛ በተረፈ በጣም ጠንካራና አንደኛ የሆነ material ነው። ግድግዳ ላይ column ም ሊሆን ይችላል ወይም ደግሞ ወጣ ያለ መስኮትም ሊሆን ይችላል ሊኖር ይችላልና እነዛን ቦታዎችን በምን አይነት style አለፍ ብላችሁ መጠቀም እንደምትችሉ እነዛ እዚህ ጋር ብዙ ነገራቶችን ይዟል እዚህ ጋር material ራሱ ማለት ነው። ያኛው ግን L ተደርጎ እንደዚህ የሚሰራው ከሆነ ግን እንደዚህ አይነት material ኦች ነው አይደል? አሁን እዚህ ጋር ይሄ oven ኑ ትልቅ ነው፣ ግን ከታች በኩል ላይ ከ kitchen ኑ ጋር የተያያዘ ነው። ከላይ እንደምታዩት እዚህ ጋር እንትን መጠቀምም ምንም ማለትም ትችላላችሁ። Oven ኑ በእንደዚህ አይነት መልኩ ይለያያል። ብዙ አይነት የእቃ ማጠቢያዎች አሉ። አሁን ይሄ በምገዛበት ሰዓት ላይ 8500 ብር የተገዛ ነው እስከዚህ ማለት ነው። ነገር ግን እዚሁ ላይ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኑር መሐመድ ፈርኒቸር የ YouTube channel ቤተሰቦች ሰላም ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ እንግዲህ ያው እናንተን ባለፈው ቆረጥ አድርጌ ባሳየኋችሁ መሰረት ይሄንን የ laminated kitchen cabinet፣ የብሎኬት ቤት kitchen cabinet ነው። ይሄንን ነው እንግዲህ ይዤላችሁ ብቅ ያልኩት። እንግዲህ ዛሬ በዚህ ቪዲዮ ላይ ብዙ ነገራቶችን ገለጽ ገለጽ አድርጌ በደንብ እንዲገባችሁ ብዙ idea ዎችን ነው ማንሳት የምፈልገው። ከነዚህም ውስጥ በመጀመሪያ ደረጃ kitchen በምን አይነት style እና በምን አይነት ነገር እንትኖችን style ኦቹን ማለት አሰራራቸውን በምን አይነት ብናሰራ ይሻላል የሚለውን ነገር፣ እንዲሁም ደግሞ kitchen ላይ ስናሰራ oven ማስገጠም እንፈልጋለን እያላችሁ ብዙዎቻችሁ ስትጠይቁኝ ነበርና oven ለማስገጠም ስትፈልጉ በምን አይነት መልኩ ማስገጠም እንደምትችሉ በዚሁ አጋጣሚ ላነሳላችሁ እፈልጋለሁ። ሌላው የእቃ ማጠቢያ ስታስገጥሙ እንደዚህ ማስገጠም ፈልግ ነበር፣ መሀል ላይ እንዲኖረው ፈልግ ነበር ምናምን እንደዚህ ስትሉ ነበርና ለዛም ምላሽ ይዤላችሁ ብቅ ብያለሁ። እንደዚሁ kitchen cabinet ላይ ፍሪጅ ማስቀመጥ እንደዚህ የፍሪጅ ቦታ ተውልን እንደዚህ እንደዚህ ማድረግ እንፈልጋለን ምናምን ትላላችሁና ለፍሪጅ ማስቀመጫም በምን አይነት መልኩ መተው እንደምትችሉ እዛው kitchen ኑ part ላይ ለዛም ከዛ በተረፈ ግድግዳው ላይ ደግሞ እንደዚህ በላይኛውና በታችኛው የሴራሚክ ቦታ ላይ እንትን የ kitchen ቦታ ላይ መሀል ግድግዳውን ሴራሚክ ማስለጠፍ እንኳን ብትፈልጉ በምን አይነት መልኩ ማስለጠፍ እንደምትችሉና ሌሎችም እንደዚሁ የካሬ አለካክም ደግሞ አሁን ብዙ ጊዜ ካሬ እንዴት እንደሚለካ ስለምትወዛገቡ እነዚህ ነገራቶችንም ይዤላችሁ በደንብ አድርጌ ሙሉ ገለጻ አድርግላችኋለሁ። ሌላው ምንድነው በ kitchen መካከል ላይ ግድግዳ ላይ column ም ሊሆን ይችላል ወይም ደግሞ ወጣ ያለ መስኮትም ሊሆን ይችላል ሊኖር ይችላልና እነዛን ቦታዎችን በምን አይነት style አለፍ ብላችሁ መጠቀም እንደምትችሉ እነዛንም ማብራሪያ ይዤላችሁ ብቅ ብያለሁ። እዚህ ላይ የሚገጠም ሴራሚክ አለ፣ kitchen board አለ፣ እንዲሁም normal MDF ጣውላው አለ። እነዚህንም አይነታቸውና ልዩነታቸውን እነዚህን አሳይ እንትላችኋለሁ። የ MDF እና የ laminated ወይም ደግሞ HDF እያሉ UV የሚባሉ የ material አይነቶች አሉ። የነዛንም ልዩነት በደንብ አድርጌ ይዤላችሁ ብቅ ብያለሁ። የካሬ ዋጋ በ MDF በ laminate ኡ እንዲሁም በተለያዩ እንትኖች የ material ኦች የዋጋ ልዩነቶች አሉ። እነዛን የዋጋ ልዩነቶች በደንብ አድርጌ ገለጻ ማድረግላችሁ ይሆናል። ኢንሻአላህ እስከ መጨረሻው ድረስ አብራችሁ ሆኖ እንግዲህ ዛሬ ይዤላችሁ የመጣሁት እቃ የዚሁ ኬሚሴ ከተማ ላይ የተገጠመ እቃ ነው። ሙሉ ቤቱን ነው እንግዲህ እንደምታዩት በሚያምር style እና አሁን ይሄንን ሁሉ idea ያመጣሁላችሁ ምንድነው ሙሉውን ያሟላና ሙሉውን እዚህ ውስጥ ለእናንተ ምላሽ ይሆናል ብዬም ስላሰብኩ ነው። አሁን እዚህ ጋር kitchen ኑ እንግዲህ ከዚህ ጀምሮ ከግድግዳው ጀምሮ ራሳችንን ለክተን የሰራ ነው። እዚህ ጋር በዚህም በኩል እንደዚህ እንደምታዩት ለክክ ያለ ነው። ከላይ በኩል በዚህ በኩል ላይ corner ወጥ ሆኖ በዚህ በኩል ላይ እንደምታዩት በሚገርም ሁኔታ የተሰራ፣ ከታችን በኩል እንደዚሁ እንደምታዩት ከጥግ ጀምሮ እንደዚህ መጥቶ እዛ ድረስ ግጥም ያለ ነው። እንግዲህ አሁን kitchen በምን አይነት መልኩ ብናሰራ ይሻላል ለምትሉት ማለት ነው ብዙ ጊዜ corner አካባቢ ላይ እዚህና እዚህ part ላይ ስታሰሩ አሁን እንደዚህ መጥቶ በዚህም እንደዚህ መጥቶ L የሆነ አሰራር አለ። አሁን ያ ብዙ ጊዜ እቃ የመያዝ እድሉ አናሳ ነውና እቃ ለመያዝ የሚመቸው አሰራር ይሄና በእንደዚህ አይነት corner ላይ እንደዚህ ተደርጎ ሲሰራ በጣም ብዙ እቃዎችን የመያዝ እንትኑ አሪፍ ነው። ከታችን በኩል ላይ ልክ እንደዚሁ እንደምታዩት corner ላይ እንደዚህ ሲሆን፣ በዚህም በኩል ልክ እንደዚህ ሲሆን በጣም አሪፍ ነው። ምክንያቱም ሰፋ ሰፋ ብሎ እንደውም እያያችሁ ነው። አሁን እዚህ ጋር ብዙ ነገራቶችን ይዟል እዚህ ጋር material ራሱ ማለት ነው። ያኛው ግን L ተደርጎ እንደዚህ የሚሰራው ከሆነ ግን እንደዚህ አይነት material ኦችን አይይዝላችሁም ስፋቱ ማለት ነው። በሁለተኛ ደረጃ ምንድነው እዚህ ጋር oven ማስገጠም ብንፈልግ ትላላችሁና oven ለማስገጠም እያያችሁት ነው አይደል? አሁን እዚህ ጋር ይሄ part እዚህ መጥቶ ይሄ kitchen አለ፣ ከዚህ መጥቶ ይሄ አለ። እስኪ ዘጋ አድርገውና እንደዚህ ድምፅም እንዳይረብሽ እዚህ ጋር እያያችሁት ነው አይደል? አሁን እዚህ ጋር ይሄ oven ኑ ትልቅ ነው፣ ግን ከታች በኩል ላይ ከ kitchen ኑ ጋር የተያያዘ ነው። ከላይ እንደምታዩት እዚህ ጋር እንትን መጠቀምም ምንም ማለትም ትችላላችሁ። Oven ኑ በእንደዚህ አይነት መልኩ ተገጥሞለታል። እዚህ ጋርም ከ oven ኑ በኋላ ሌላ kitchen አለ። ከ oven ኑ ወደዚህ ሌላ kitchen አለ። ይሄ part ላይ ግን የ oven ኑ part ነው። የ oven ኑ ቦታ ይለካና ራሱን የቻለ በ size ኡ ልክ ክፍተት ይተውለትና እንደዚህ አድርጋችሁ ማስገጠም ትችላላችሁ። እዚህ ጋር ደግሞ እንደምታዩት መስኮት ወይም ደግሞ column ቢያጋጥማችሁ ልክ እንደዚህ መስኮቱ ድረስ ይሰራና ከዚህ በኋላ ያለው አሁን በር ሲያስከፍት ስለማይይዝ ነው እንጂ ስለሚይዘን ነው እንጂ ይሄንንም እዚህ ጋር ለብቻው ማሰራትና ይሄ ብርሃን እንዲገባበት ማድረግ የሚቻልበት ሁኔታ ነበረ። እንግዲህ ደግሞ ና ወደዚህ ዘወር በልና በዚህ በኩል ላይ ራቅ በልና እዚህ ጋር ይታያል። አሁን የእቃ ማጠቢያ ያልኳችሁ part ደግሞ አሁን እዚህ ጋር እያያችሁት ነው አይደለ? ብዙ ጊዜ የእቃ ማጠቢያ sink ጠርዝ ያላቸውን ነው እንደዚህ የሚገጠሙትና እነዚህ ጠርዝ ያላቸው መሆናቸው ማለት ነው አያስፈልግም። በቃ ጠርዝ የለውም። አሁን ይሄ ለምሳሌ የተሆነ ከንፈር ብቻ ነው ያለው፣ ከፍታ የለውም። ከዚህ ከሴራሚኩ ከፍ ብሎ እንደምታዩት አሁን ይሄ ሁሉ ነገሩ የተሟላለት ነው። እዚህ ጋር የእቃ ማጠቢያው እዚህ ጋር አሁን ይሄ ውሃ ማውረጃው ነው በዚህ በኩል ላይ፣ እዚህ ጋር ማጥለያ ያለው ለብቻው፣ ፍሳሾችን በዚህና በዚህ አድርጎ ወደ ውጭ በኩል እንዲወጣ በዛ በኩል ላይ ራሱን የቻለ እንትን ይደረግለታል። ሌላው ምንድነው አሁን ይሄኛው እቃ አይነቱ አሁን ይለያያል። ብዙ አይነት የእቃ ማጠቢያዎች አሉ። አሁን ይሄ በምገዛበት ሰዓት ላይ 8500 ብር የተገዛ ነው እስከዚህ ማለት ነው። ነገር ግን እዚሁ ላይ ሆኖ የማሞቂያ ምናምን የሚገጠምለት አለ። እሱ ሲሆን እስከ 10,000 ብር ድረስ ነው የሚጠይቁት ሱቅ ላይ። እና እዚህ ጋር አሁን ሴራሚክ ለማስለጠፍ ደግሞ ያላችሁት እንትን አሁን ከዚህና በዚህ መካከል ላይ ሴራሚክ እንኳን ማስለጠፍ ብትፈልጉ ምንድነው የምታደርጉት? ይሄ አለ አይደለ? ከዚች አንስቶ እዚህ ድረስ ያለው ሴራሚክ መለጠፍ የሚችለው ይሄ ነው። ከዚህ በላይ ሴራሚክ ባታስለጠፉ ለእናንተ ምክንያቱም ይሄ የሚያርፍበት ስለሆነ ከአቅም ጉዳይ ምናምን እንደዚህ እንደዚህ ወጪ ባታወጡ የተሻለ ነው። ከዚህም በታች ደግሞ ባታደርጉትም አሪፍ ነው። ለምን ይሄ ወደዚህ ወደ ታች በኩል ያለው ይሄ መልሶ ይሸፍነዋልና ይሄኛው ቢያንስ ብዙ ጊዜ ከመሬት አንስቶ እስከዚህ ድረስ ያለው 93 92 ተኩል ነው አሁን እንትን የሚለው፣ ግን የተስተካከለ መሬት ከሌለ ከ90 ሳንቲም ጀምራችሁ እስከዚህ ቢያንስ ሜትር ከ50 ሜትር ከ60 ድረስ ከፍታ ታደርጉትና በዚህ መካከል ላይ ያለውን ሴራሚክ እነዚህ ዙሪያውን ብታስለጥፉት በጣም አሪፍ ነው። ለ kitchen ኣችሁም ውበት ይሰጣል። እኛም ይሄኛውን ሴራሚክ ስንገጥም ልክክልና እዚህ ጋር ምንም ፍሳሽ ምናምን ወደ ውስጥ እንዳይገባ በደንብ አድርጎ ይረዳችኋል። ይሄ ነው። ሌላው ፍሪጅ ማስቀመጥ ብንፈልግ አሁን ለፍሪጅ ቦታ ብትተውልን ምናምን እያላችሁ ብዙዎቻችሁ ጠይቁኛላችሁና ለዚህ ደግሞ አይነተኛ መፍትሄ እዚህ መካከል ላይ ምናምን አሁን እንደዚህ ከምናደርግ አሁን በዚህ በኩል እስኪ ትንሽ ራቅ ብለን የሚታይ ይታያል። አሁን እዚህ ጋር እያያችሁ ነው። አሁንም ከላይ እንደዚህ ነው። ምናልባት ይሄ ፍሪጅ አሁን ልከኛ ስለሆነ ከፍ ያለም ከፈለጋችሁ ይሄኛውን part እንደዚህ L ይወጣለትና ለፍሪጁ ለብቻ ቦታ መተው ይቻላል። በእንትኑ በኩል ከታች በኩል ያለው ደግሞ መጥቶ እዚህ ጋር እንደዚህ ተቆርጦ አሁን የፍሪጃችሁን size ስፋቱ ይለካና በዛ ስፋት ልክ ይቀነስለትና ቦታ ይተውለታል። ልክ እንደዚህ L ም ተደርጎ አስፈላጊም ከሆነ ደግሞ ይሄኛውን ከላይ ያለውን አንፈልግም ካላችሁ ልክ እንደዚህ ተቆርጦ ከዚህ ወደዚህ ያለውን ሙሉውን እንትን ማድረግ ትችላላችሁ። ነገር ግን ከላይ ያለውን መጠቀም እንፈልጋለን የምትሉ ከሆነ የፍሪጁ ቁመት ይቀነስለትና እንደዚህ ግድግዳው ድረስ ግጥም ተደርጎ ለፍሪጅ ቦታ መተው ይቻላል። ነገር ግን ከታች በኩል ያለው አብሮ ይሰራለታል ማለት ነው። ይሄኛው እግሩ እነዚህ ናቸው። ሌላው ይሄ material እንግዲህ እስከዛሬ በ MDF ነው እየሰራሁላችሁ የነበረው አይደል? ይሄኛው ግን ከ MDF በጣም ይለያል። HDF ምናምን ይሏችኋል አሁን ብዙ ጊዜ በስልክም ስትደውሉ ስትጠይቁ። Normal ግን HDF እና MDF ልዩነቱ ምንድነው? የ MDF እዚህ ውስጥ ያለው ጥንካሬ መጠን ነው MDF እና HDF የሚባለው።
እንጂ የ material ነቱን አይገልጽም። እንደዚህ ከላይ የተቀባ በ HDF ስም ነው ብዙ ጊዜ የሚጠራው፣ ያ ግን በስህተት ነው። ይሄ laminate ወይም ደግሞ የማይቀባ አይነት ነው። በብዙ አይነት color ኦች አሉ። እዚህ ጋር አሁን ጥቁር እንትን ያለው ነጭ ሆኖ ጥቁር stripe ያለው አይነት color ነው። በጣም የሚያምርና ሌላው ምንድነው shine የሚያደርግ ነው። አሁን ይሄ ተቀብቶ አይደለም ምን አይደለም፣ ግን ራሱ ያንጸባርቃል material ነቱ ማለት ነው። ይሄ ነው አሁን በ MDF እና የ laminate ልዩነቶች። ከዚህ ደግሞ ከፍ የሚል ዋጋው UV የሚባል አለ። እሱም ቢያንስ አንዱ material እስከ 10 ሺህ ብር ምናምን ድረስ ያወጣል ዋጋው። ይሄንን እንደምታዩት እንግዲህ MDF፣ HDF፣ laminate ምናምን እያሏቸው የሚሏቸው ልዩነቱ ይሄ ነው። ይሄ አሁን በውስጥም በውጭም እንደምታዩት እንትን ነው፣ የሚቀባ አይደለም material ነቱ ማለት ነው። ከዛ በተረፈ በጣም ጠንካራና አንደኛ የሆነ material ነው። ምንም እንትን የሚለው ቀለም ምናምን እዚህ ጋር አሁን ምንም የተቀባበት ምንም ያለበት ነገር የለም። ሌላው በዋጋ ደረጃ ብዙዎቻችሁ አሁን ዋጋ ላይ እንትን ትላላችሁና በ MDF ከሆነ ስንት ነው፣ በ HDF ከሆነ ስንት ነው ምናምን ትላላችሁና እንደዚሁ አይነት አሰራር ሆኖ የጭቃ ቤት የብሎኬት ቤት የሚባል ነገር የለም። ዋጋው ተመሳሳይ ነው በጭቃና በብሎኬት ቤት። የ material ኡ ግን ልዩነት አለው። ያ ምንድነው? MDF ከሆነ እስከ 9000 ብር እየሰራ ነው። በ laminate ኡ በእንደዚህ አይነቱ ከሆነ ደግሞ ካሬ 10,000 ብር እየሰራ ነው። ልዩነቱ ምንድነው? እንደነገርኳችሁ ይሄ የሚቀባ አይደለም። ያኛው ደግሞ የ MDF በ color ያው እኛው ራሳችን ቀለም እየቀየጥን የምንቀባው ነው። ከዛ በተረፈ ሴራሚክ እና ግራናይት እንትን ይሄ ያለ አይደል? አሁን እዚህ ጋር ይሄኛው ሴራሚክ ብታስለጥፉ አሁን ብዙ ጊዜ እንደዚህ አይነት አሪፍ አሪፍ እቃዎችን ሰርተው እዚህ ጋር የሚገጠሙ part ኦች ሴራሚክ ቢሆኑ በጣም ያምራሉ። ምክንያቱም ይሄ ውሃ መቋቋም ይችላል፣ አደጋ መቋቋም ይችላል፣ እሳት ነገሮችን መቋቋም ይችላል። ሴራሚክነቱ ድንጋይ ነው፣ በጣም አሪፍ ነው። እንደዛም ሆኖ ግን ደረጃ አለው። Color ኡ እንደዚሁ ሆኖ አንዳንድ ቦታዎች ላይ አሁን ቶሎ ሽርፍ ምናምን የሚሉ የማይረቡ እቃዎች አሉ። አሁን ይሄ ለመቁረጥ ራሱ በጣም አስቸጋሪ ሆኖ በደንብ አታግሎ የተቆረጠ material ነውና በጣም ጽድት ያለ material ነው። HD እንትኑ ደግሞ ይሄኛው በ laminate board ኡ ይሄ kitchen board የሚባለው ግን normal ስታዩት በእንደዚህ አይነት መልኩ ይመስላል። ነገር ግን ውስጡ MDF ወይ ደግሞ ችፑር ነው የሚሆነው። ከዛ በተረፈ ውሃ እየቆየም ቢመጣ እንደዚህ ጠርጠርዝ ላይ የተለጠፉ አሉ። እነዛ እየለቀቁ ሲመጡ ውሃ እንትን ማለትና የመንፋት ባህሪ ያመጣል። ከዛ በተረፈ ምንድነው ይሄ እንትን ይልሃል፣ እሳት ምናምን ድንገት ጠብ ካለበት የሆነ እንደ ከሰል የሆነ ነገር ጠብ ካለ እዚህ ጋር ወይም ደግሞ ፉም የያዘ የጋለ ቢላዋ ካረፈበት ያ part ላጥ ይልና የመቃጠል ባህሪ ያለው። እንግዲህ የሴራሚክ እና የ kitchen board ልዩነቱን በዚህ አይነት መልኩ እንትን እንለዋለን። እንግዲህ ከሞላ ጎደል ብዙዎችን ጠቀስ ጠቀስ አድርጌላችኋለሁኝ። የካሬውንም ዋጋ በዚሁ ገልጬላችኋለሁ። እንግዲህ ይሄ ከሚሴ ከተማ ላይ ወስደን እዚሁ ራሳችን ገጣጥመን እንትን ያልነው ነው። ምናልባት የተረከበችንም ደግሞ ባለቤቷ ፈቃደኛ ከሆነች ሀሳብ አስተያየት የምትሰጥበት ነገር ካለ እሷንም እጠይቃታለሁኝ። እንግዲህ ይህን አሰራሩን እያያችሁት ነው አይደለ? መክፈያ እያንዳንዱ part ላይ ተደርጎበታል። እዚህ ጋር ይሄ እንደዚህ፣ ይሄ እዚህ ጋር corner እንግዲህ ይሄ አሁን ብዙ ዕቃ እንዲይዝ ነው መክፈያ መክፈያ ተደርጎበታል። እዚህ ጋር ይሄ መስተዋት ያው በፍላጎቷ መሰረት ገጠም ሌላ ይሄ እንደምታዩት ነው። እዚህ ጋር መክፈያዎች እያንዳንዱን part አድርገንበታል። እያያችሁት ነው። እዚህ ጋር ይሄ እዚህ ጋር corner ላይ ያለው ሰፋፊ ነው እንደምታዩት። እዚህም ጋር እንግዲህ ውስጥ ውስጡንም በደንብ እንድታዩት ስለፈለኩ ነው። ሌላው በዚህ በኩልም ያለው ይሄ እንደዚህ መክፈያዎቹ አሁን እቃ እየደራረባችሁ እንትን ማድረግ ከፈለጋችሁ እንኳን እንደዚህ ከታች በኩል ያለውም በደንብ አድርጎ እያያችሁት ነው አይደል? እዚህ ጋር እነዚህ መሳቢያዎቹ እዚህ ጋር የእቃ ማጠቢያው ፍሳሹ ምናምን የሚገጠመው በዚህ ወደ ውጭ በኩል እንዲወጣ ማለት ነው። ሰፋ ተደርጎ ፍሳሹ ወደ ውስጥ እንዲገባ ነው። ይሄ ያው ውሃው ገና አልተገጠመለትም እና ነው። እዚህ ጋር corner ላይ ይሄ እንግዲህ በዚህ በኩል ላይ እዚህ ጋር ትልልቅ ትልልቅ እቃዎችን ራሱ ይይዛል። ሰፋፊ ነው ውስጡ እንደምታዩት በሚገርም ሁኔታ የተሰራ kitchen ነው። ይህን ይመስላል እንግዲህ። እስኪ ደግሞ ቀጣይ እዛ ጋር አንድ ቁም ሳጥን አለ፣ እሱን የማሳያቸው ይሆናል። እዚህ ጋር ያለውን ቀረጽ ቀረጽ አድርገውና ማለት ነው።